بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه الطيبين الطاهرين. أولا ራሴንም እናንተንም ንያችንን ለአላህ እንድናጠራ አስታውሳለሁኝ። ቢኢዝኒላህ በዛሬው ደርሳችን ከኢርሻዱል አናም የቀጠለውን ኪታብ ርዕሳችን ማለት ነው ወሚን ሙፍሲዳት ሲያሚ ጾምን ከሚያበላሹ ነገራቶች ከሚለው እንነሳለን። ትላንትና ጾምን የሚያበላሹ የሆኑ ነገራቶችን በተወሰነ መልኩ ስናይ ቆይታ አድርገን ነበረ። በዛሬውም ከዛው የቀጠለውን ርዕስ እና ለየት ባለ መልኩ ያለውን ይበልጥ ከሌላው በተሻለ መልኩ ልንጠነቀቀው የሚገባውን ነጥብ የምንተዋወስ ይሆናል ማለት ነው። መርሐባ። ወሚን ሙፍሲዳት ሲያሚ ጾምን ከሚያበላሹ ነገራቶች ውስጥ አልወቁዑ ፊል ኩፍሪ ዓምደን ኩፍር ውስጥ መውደቅ፣ ኩፍር ውስጥ መውደቅ ዓምደን ሲታወቀው ማለት ምን ማለት ነው? አይ ቢገይሪ ሰብቂ ሊሳኒን ምላሱ ሳይቀድመው ያለ ሰብቀ ሊሳን የኩፍርን ንግግር ከተናገረ ወይንም ከፈጸመ ኩፍር ላይ ከወደቀ ኩፍር ላይ የሚያስወድቀው እንዲገባ የሚያደርገውን ነገርን ከፈጸመ ጾሙም ሌሎቹም ነገራቶች አብረው ይበላሻሉና ምናሉን ጾምን ከሚያበላሹ ነገራቶች ውስጥ ሲታወቀው ኩፍር ላይ መውደቅ ነው አሉ። ሲታወቀው ማለት ያለ ሰብቀ ሊሳን ማለት ነው። ያለ ሰብቀ ሊሳን ምላሱ አምልጦት ቀድሞት ሳይሆን ወለው ካነ ሸኽሱ ማዚሐን ሰውየው እየቀለደ እንኳን ቢሆን ምን ከሆነ የኩፍርን ንግግርን የሚናገር ከሆነ ኩፍር ላይ የሚጥለው የሆነ ነገር ከፈጸመ የሚከፍር ይሆናል። ቀልድ መሆኑ አይጠብቀውም፣ ከኩፍር አያድነውም ማለት ነው። ወለኢን ሰአልተሁም ለየቁሉነ ኢነማ ኩና ነኹዱ ወነልዐብ ይላሉ ይለናል አላሁ ስብሓነሁ ወተዓላ። ብትጠይቃቸው ምን ይላሉ? ኢነማ ኩና ነኹዱ ወነልዐብ እኛ እየቀለድንና እየተጫወትን ነው እኮ ብለው ይሉሃል። ተመልከቱ። ስለዚህ ይህ ቀልድ ምን አይሆንም፣ ሰበብ አይሆንም። ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም ይላል መጨረሻው ማለት ነው። ሱብሓነላህ። በአላህ በአያው እንደዚሁም በመልእክተኞች ነው ወይ የምታሾፉት? ምክንያት አታቅርቡ፣ ሙእሚኖች ከነበራችሁ በኋላ ከፍራችኋል። በዚህ መልኩ ተገለጸልን። ታዲያ ምን ማለት ነው? እየቀለድን ነው የሚለው አድናቸው የሚለውን እዚህ ጋር እንረዳለን ማለት ነው። ኩፍር ላይ ከወደቀ ሰውየው ጾሙን ብቻ አይደለም ብዙ ነገራቶችን ነው ይዞ የሚጠፋው ማለት ነው። አው ጋዲበን ወይንም ተቆጥቶ እንኳን ቢሆን ያን ኩፍር ነገርን የፈጸመው እስልምናውን የሚያጣ ይሆናል። ቢእኽቲያሪሂ በተጨማሪ አሁንም በራሱ በምርጫው ማለትም ፈልጎ የሰራው ከሆነ ምን ካልሆነ ማለት ነው ተገዶ ካልሆነ መሰለን ሰውየው ይሄንን ኩፍር ካላልክ ይሄንን ንግግር የኩፍር ንግግር ካልተናገርክ እገልሃለሁኝ ታለው ሰውየው ያ ሰው ሌላ ማምለጫ ዘዴ ከሌለውና እምቢ ካለው እንደሚገለው ካወቀ ያችን የኩፍር ንግግርን ምንም ሳይጨምር የተባለውን ብቻ ቢናገራት ኢማኑን በውስጡ ይዞ በምላሱ ይችን ቢናገራት እስልምናውን አያጣም፣ ከፍሯል አይባልም። ነገር ግን የሚጨምር ከሆነ ወይንም እሱን ያለውን ማድረግ የማይችል ከሆነ ያ ሰውዬ ያን ነገር ማለት አይችልም ማለት ነው። የኩፍር ንግግር መናገር አይችልም። ነገር ግን እዚህ ጋር እገልሃለሁኝ ብሎ ቢያስፈራራውም እንኳ የኩፍር ንግግር ከምናገር ብሞት ይሻለኛል ብሎ መርጦ በዚህን ሐል አልልም ብሎት ቢገለው ይሄ ለሱ የተሻለ ነው። ሸሂድነትን ደረጃ የሚያገኝና ይዞ የሚሞት ነው የሚሆነው ማለት ነው። ዛኪረን ሊሶውሚ እንደዚሁም አው ገይረ ዛኪሪን ጾምን ጾመኛ መሆኑን እያስታወሰም ቢሆን ባያስታውስም የኩፍርን ንግግርን ከተናገረ ጾሙ ይበላሻል።
እስልምናውም ይበላሻል ማለት ነው። لأنه لا تصح العبادة من كافر፣ ምክንያቱም ዒባዳ ከካፊር ትክክል ስለማይሆን፣ ኩፍር ላይ ከወደቀ ሰውየው ዒባዳው ትክክል ስለማይሆን፣ ጾም ደግሞ ዒባዳ ነውና ምን አይሆንለትም፣ ትክክል አይሆንለትም። ለሰከንዶች እንኳን ቢሆን ማለት ነው። ከፍሮ ሻሃዳን እንደገና ቢይዝም እንኳ እዛ መካከል ላይ ኩፍር ላይ ነበረና ተቋርጧል ማለት ነው። ያ ቀን ቀዷ ይሆናል፣ ግዴታ ነው። እሱም ወደ እስልምና መመለሱ ግድ ይሆናል ማለት ነው። ወአማ ተቅቢሉ ዘውጀቲ አልሙሐሪኪ ሊሸህዋ፣ ሚስትን መሳምማ፣ ሚስቱን መሳሙ፣ ያ መሳሙ ደግሞ አልሙሐሪኩ ሊሸህወቲ ሸህዋን የሚቀሰቅስ፣ ስሜትን የሚቀሰቅስ የሆነ መሳምን ከሳመ ፈመክሩሁን፣ ይሄ የተጠላ የሆነ ነው። ፈኢን ኸሽየ ሊንዛለ ፈኢነሁ ሐራም። ነገር ግን ዘርፈሳሽ ሊወጣብኝ ይችላል ብሎ የሚፈራ ከሆነ፣ ይሄ አይነት ፍርሃት እያለበት የሚስም ከሆነ ይሄ ሐራም ላይ ይወድቃል። ላኪነሁ ላ ዩፈጢሩ ኢዛ ለም የንዚል አልመኒይ። ነገር ግን መሳሙ ብቻውን ዘር ፈሳሹ ካልወጣ ጾሙን አያበላሽበትም፣ አያስፈጥረውም ማለት ነው። መሳሙ እዚህ ጋር ልብ እንበል። ስሜትን የሚቀሰቅስ የሆነ መሳምን ሚስቱን ከሳማት የተጠላ ነው የሚሆነው። ያ መሳሙ ግን ዘር ፈሳሽን ያወጣል ብሎ የሚታሰብ ከሆነ፣ እንደዚያ የሚፈራ ከሆነ ሐራም ይሆናል። መዓ ዛሊከ ግን ዘር ፈሳሹ ካልወጣ ጾሙ አይበላሽበትም። ሐራም ነገር ግን ፈጽሟል እንላለን ማለት ነው። አማ ሐዲሱ፣ ይሄ ሐዲስ ተብሎ የሚወራው ነገርማ የቱ እዚህ ጋር አሁን የሚጠቀሰው ኸምሱን ዩፈጢርነ ሳኢመ የሚለው፣ ማለትም ረሱል ዓለይሂ ሰላቱ ወሰላም ብለውታል ተብሎ ነው የሚባለው። እሳቸው አላሉትም፣ ውሸት ነው። እንደ ሐዲስ ተደርጎ የሚነገር ነገር ነው። ምን ይላሉ? አምስት ነገራቶች ጾምን ያበላሻሉ ይላሉ። ይህ ሐዲስ አይደለም፣ ልብ እንበል። እንደ ሐዲስ አድርገው የሚያወሩት ነው። አንደኛ አነظረቱ ልሙሐረማ፣ ሐራም የሆነ እይታ። መተለን መንገድ ላይ የሄደ የተገለጠች የሆነች ሴትን በሸህዋ ቢመለከታት ሐራም የሆነ እይታ ነው የሚሆነው። ይህንን ከፈጸመ ጾሙ ይበላሻል ብለው የሚጠቅሱት ነገር ነው። ከአምስቶቹ አንዱ ይሄ ነው ይላሉ። ይህ አስል የለውም፣ መሰረት የለውም። ከረሱል ዓለይሂ ሰላቱ ወሰላም የመጣልን ሐዲስ አይደለም። ግን እንደ ሐዲስ አድርገው የሚያወሩት የሆነ ነገር ነው። ሁለተኛው ወልከዚቡ፣ እንደዚሁም ውሸት ይላሉ። እንግዲህ አብዛኛው ሰው የሚወድቅበት የሆነ ነው። አብዛኛው ሰው የሚፈጽመው የሆነ ሰው ነገር ነው። በዚህን ሐል እነዚህ አምስት ነገራቶች ጾምን የሚያበላሹ ቢሆኑ ኖሮ በጣም ጥቂቶች ነበሩ ጾምን ጾሞ አጅርን የሚያገኙት ማለት ነው። ወልጊበቱ እንደዚሁም ውሸት፣ ከዛ ወልጊባ ሐሜት፣ ይሄም ጾምን ያበላሻል ብለው በሐዲስ መጥቷል ብለው ነው የሚያወሩት ማለት ነው። ላኪን በሐዲስ የመጣ አይደለም፣ በእሳቸው ላይ የተጨመረ ነገር እንጂ። ወነሚመቱ እንደዚሁ ነሚማ፣ ወልቁብለቱ መሳም ብለው እነዚህ አምስት ነገራቶችን ይጠቅሳሉ። እነዚህ አምስት ነገራቶች ጾምን ያበላሻሉ ብለው የሚጠቅሷቸው በሐዲስ የመጣ ነው ብለው ነው እንደ ሐዲስ አድርገው የሚያወሩት። ይሄ የተረጋገጠ ሐዲስ አይደለም፣ ከረሱል ዓለይሂ ሰላቱ ወሰላም የመጣ አይደለም። ፈላ አስለ ለሁ፣ እሱ አስል የለውም። በል ሁወ መክዙቡን ዐለ ነቢይ ሰለላሁ ዐለይሂ ወሰለም፣ እንደውም በረሱል ዓለይሂ ሰላቱ ወሰላም ላይ የተዋሸ የሆነ ነው። ወላኪን ነገር ግን ባዕዱሃ እስካሁን ከጠቀስናቸው ነገራቶች ከፊሎቹ ዩዝሂቡ ሰዋበ ሲያም የጾሙን አጅርን ያስጠፋሉ፣ የጾሙን አጅርን ያብሱታል ጭራሽ ማለት ነው እንጂ ጾም አልጾምክም ተብሎ ቀዷ አይሆንበትም ማለት ነው። ከነሚመቲ ለምሳሌ ነሚማን ይመስል ነገር ማዋሰድ። ነገር ማዋሰድ ብሎ ማለት ምንድን ነው? በሁለት ሰዎች መካከል ጸብ እንዲፈጠር ብሎ ከዚህኛው ሰውዬ እንደዚህ አለህ ብሎ ያኛውን መንገር፣ ያኛው ሰውዬ ደግሞ ያለውን ይዞ ለዚህኛው ሰውዬ እንደዚህ አለህ እያለ ነገር ማመላለስ፣ ይሄ የጾሙን አጅሩን ሙሉ በሙሉ ያብሰዋል ማለት ነው። ነገር ግን ያን ቀን ጾሞታል፣ አጅር ግን የለውም ነው። ጾሙ ይበላሻል አይደለም የሚባለው ማለት ነው። እነዚህ አስል የለውም። ይህ ሐዲስ ተብሎ የሚወራው ነገር መሰረት የሌለው ነገር ነው ማለት ነው።
ጠይብ፣ በመቀጠል ማ የጅቡ ዐለል ሙፍጢሪ ዓሚደን ፊ ረመዳን ይሉናል። ማ የጅቡ ግዴታ የሚሆነው ነገር ዐለል ሙፍጢሪ ባፈጠረ ሰው ላይ ዓሚደን ሲታወቀው ፊ ረመዳን በረመዳን ሲታወቀው ያፈጠረ በሆነ ሰው ላይ ግዴታ የሚሆንበት ነገር። ጠይብ፣ ምንድናቸው እነሱ ከተባለ ብዙ አይነት ነው። እንግዲህ አልኢፍጣሩ ዓምደን ፊ ረመዳን በረመዳን ሆን ብሎ የሚያፈጥሩ ከሆነ እነዚህ ብዙ ነገራቶች አሉት። አንደኛ ቀዳኡ ብቻ የሚወጅብበት አለ። ሁለተኛ ፊድያ ተጨማሪ የሚኖርበት አለ። ሶስተኛ ፊድያ ብቻ የሚሆንበት አለ። ከዛም የበለጠ የሆነ አለ። እነዚያን ነገራቶችን የምናያቸው ይሆናል ማለት ነው። ጠይብ፣ አልኢፍጣሩ ዓምደን ፊ ረመዳን በረመዳን ሆን ብሎ ማፍጠር ሚንሁ ማ ዩጅቡ ልቀዳአ ቀዳእን ግዴታ የሚያደርግ ነገር አለው። ከእነዚህ ውስጥ ቀዳእን ግዴታ የሚያደርግ ነገር ምን? ቀዳእን ብቻ ፈቀጥ። ወሁወ እሱ ምንድነው? አለዚ አፍጠረ ቢሰበብ ልመረድ ለምሳሌ በበሽታ ምክንያት ካፈጠረ፣ ሰውየው ታመመ፣ መጾም አልቻለም፣ አፈጠረ። ያ ሰው ያችን አንድ ቀን ካፈጠረ አንድ ቀን ቀዷ ማውጣት ይኖርበታል፣ ረመዳን ሲወጣ ማለት ነው። ሁለት ቀን ከሆነ ሁለት ቀን። አንደኛ በበሽታ ምክንያት ካፈጠረ፣ ሁለተኛ ወመን ካነ ፊ ሰፈሪን ጠዊልን አፍጠረ ፊህ፣ ባለፈው እንደተነጋገርነው ሙሳፊር ከሆነ ማፍጠር ይችላል ብለናል። እና ሰፈራን ጠዊል የሁለት ቀን ጉዞ የሚያስኬድ መንገድን ጉዞ ከወጣ ማፍጠር ይችላል። በዛን ሐል አፍጥሮ ከሆነ ማለት ነው ቀዷ አለበት። ቀዷኡን ብቻ ነው የሚያወጣው ማለት ነው። ሌላ ተጨማሪ ነገር የለበትም። ሶስተኛው ወልሓኢዱ ወኑፈሳ በሐይድና በኒፋሳ ምክንያት በሐይድ ደምና በአራስ ደም ምክንያት ያፈጠረች የሆነችም እንደዚሁ ቀዷ ብቻ ነው ግዴታ የሚሆንባት ማለት ነው። አራተኛ ወለዚ ተረከ ሲያመ ፊ ረመዳን ቢዱን ዑዝሪን ረመዳን ላይ ያለ ዑዝር ጾምን የተወ አው ካነ ሳኢመን ወይንም ጾመኛ ነበረ ፈአፍጠረ ከዛ አፈጠረ ቢሙፈጢሪን በሚያስፈጥር ነገር ማለት ነው። ገይሪል ጅማዒ ከግንኙነት ውጭ ባለ ነገር፣ ግንኙነት ከሆነ ያስፈጥረዋል ሌላ ተጨማሪ ነገር ስላለው ማለት ነው። ከግንኙነት ውጭ ባለ ነገር ጾመኛ ነበረ አፈጠረ፣ ወይንም ደግሞ ከመጀመሪያውኑ ዛሬ አልጾምም ብሎ ተወ ያለ ዑዝር ማለት ነው። እንደዚህ አይነቱም ሰውዬ ቀዷ ብቻ ይወጅብበታል ማለት ነው። ወልሓሚሉ ወልሙርዲዑ ነፍሰ ጡር የሆነችና ጡት አጥቢ የሆነች እናት እነዚህ ሁለታቸው ኢን ኻፈታ ከፈሩ ዐላ ነፍሰይሂማ በነፍሶቻቸው ላይ በነፍሳቸው ላይ ከፈሩ ይህን ጾም ከጾምኩኝ ይጎዳኛል፣ ጉዳት ይደርስብኛል ብለው የሚፈሩ ከሆነ ማፍጠር ይችላሉ። ነገር ግን በኋላ ቀዷ ብቻ ነው የሚወጅብባቸው፣ ሌላ ተጨማሪ ነገር የለም። እዚህ ጋር ዐላ ነፍሰይሂማ ነው ያልነው፣ በራሳቸው ብቻ ከሆነ። በልጃቸው ከሆነሳ ልጃችን ይጎዳል፣ በራሳቸው ላይ አልፈሩም፣ ልጃችን ይጎዳል ከሆነ ወደ ታች የምንመጣበት ይሆናል ማለት ነው። ፈሃኡላኢ ጀሚዓን እነዚህ በጠቅላላ እስካሁን የጠቀስናቸው ዐለይሂም ቀዳኡ ኩል የውሚን ቢየውሚን ፈቀጥ ዐለይሂም በእነሱ ላይ አለባቸው ቀዳኡ አለባቸው ኩል የውሚን እያንዳንዱን ቀን ቢየውሚን ፈቀጥ አንድ ቀን ቀዷ በማውጣት ብቻ ማለት ነው ግዴታ አለባቸው። እስካሁን የጠቀስናቸው አምስት አይነት ናቸው ማለት ነው። ወሚንሁ ማ ዩጅቡ ልቀዳአ ወልፊድያ ከእነሱም ውስጥ ደግሞ ምን አለ? ቀዳእንና ፊድያን የሚያስወጅብ ፊድያ ማካካሻ ማለት ነው። የምናካክስበት የሆነ ነገር ነው። ቀዳኡንም እያወጣ እሱንም የሚያካክስበት የሆነ ነገር ደግሞ አለ። እነዚህ ሁለቶቹም በአንድ ላይ የሚወጅቡበት አለ። ከእነሱ መካከል ወሁወ እሱ አልሓሚሉ ወልሙርዲዑ ነፍሰ ጡር የሆነችና አጥቢ የሆነች እነዚህ ሁለታቸው ኢን ኻፈታ ከፈሩ ዐላ ወለደይሂማ ቅድም በልጆቻቸው በራሳቸው ላይ ነበር ያልነው። በራሳቸው ላይ ከፈሩ ራሳቸው ምን ያደርጋሉ?
በኋላ ቀዷ ብቻ ይወጅብባቸዋል ማለት ነው። በልጆቻቸው ላይ ከፈሩሳ፣ ለምሳሌ ነፍሰ ጡር ናት። አሁን ይሄን ረመዳን ምጾም ከሆነ ውስጥ ያለው ልጅ ይጎዳል የምትል ከሆነ ለራሱ አልፈራችም። ወይንም ደግሞ አጥቢ ናትና አሁን እያጠባው ነውና ልጄ ወተት አያገኝም መጾም ከጀመርኩኝ ብላ ለልጇ ብላ የምትፈራ ከሆነ ማፍጠር ይበቃላቸዋል። ላኪን ምን አለባቸው? ፈአፍጠረታ በዚህን ሐል ካፈጠሩ ፈዐለይሂም አልቀዳኡ ቀዳእ ግዴታ ይሆንባቸዋል። አንድ ወልፊድየቱ እንደዚሁም ፊድያ ግዴታ ይሆንባቸዋል። ማካካሻ ያን የሚሰጡት ነገር አለ ማለት ነው። እሱ ምንድነው እናያለን። ወሂየ ፊድያ የምንለው ነገር ሙዱን አንድ እፍኝ ነው። ሚን ጋሊቢ ቁቲል በለዲ ከሀገሩ አብዛኛው ሰው ቀለብ አድርጎ የሚይዘው ከሆነው ነገር ማለት ነው። ሊኩል የውሚን ለእያንዳንዱ ቀን አንዳንድ እፍኝን የሚሰጥ ይሆናል ማለት ነው። ኢንሻአላህ ሙድ የሚለው ምንድነው የሚለውን ስለ ዘካተል ፊጥር ስንመጣ በሰፊው በኪሎ እንትን እያልን ማለት ነው የምናየው ይሆናል። እና አንድ እፍኝ በኢማም ሻፊዒ ማለት ነው። በኢማም አቡ ሐኒፋ ስንመጣ ከሰዓት በፊትና ከሰዓት በኋላ የሚመገበውን አንድ ሰው ያን የሚያክል መስጠት፣ ለአንድ ሰው ከሰዓት በፊትና ከሰዓት በኋላ የሚመገበው የሆነ ነገር ለዛ የሚበቃውን ማለት ነው መስጠት፣ ይሄ ነው ፊድያ ይላሉ። አንድ እፍኝ ማለት እንግዲህ ሙዕተዲል በሆነ ሰው በሁለት እጁ በአንድ የሚዘግነው የሆነ ነገር ነው። ኢንሻአላሁ ተዓላ በሰፊው ማብራሪያውን ዘካተል ፊጥር ላይ የምንመለስ ይሆናል ማለት ነው። እና በሁለቱም መስራት ይችላል ሰውየው። ለአንድ ሰው ከሰዓት በኋላና ከሰዓት በፊት እንዲመገበው የሚበቃውን ነገር ከሰጠ በኢማም አቡ ሐኒፋ ይህ ነው፣ ይሄ አውጥቷል ፊድያውን ይባላል። ይህንንም ይዞ መሄድ ይችላል ማለት ነው። ወመን ካነ ዐለይሂ ቀዳኡን ቀዳእ ያለበት የሆነ ሰው እንግዲህ ከነዛ ነገራቶች መካከል ማነው ቀዳእ ያለበት ሰው ነው። ሚን ረመዳን ከረመዳን የሆነን ፈአኸረ ሲያመሁ እሱ ጾሙን አንጓደደ፣ ካንጓደደው ማለት ነው። ሐታ ጃአ ረመዳኑ አኸር ሌላኛው ረመዳን እስከሚመጣ ድረስ ካንጓደደው ወደ ኋላ ካዘገየው ማለት ነው። ፈዐለይሂ በሱ ላይ ያለበት መዐል ቀዳኢ አልፊድያ ከቀዳኡ ጋር ፊድያ አለበት፣ ከቀዳኡ ጋር ፊድያ አለበት ማለት ነው። ይህ ሰው ምን ካረገ መሰለን ዘንድሮ ያምናውን ጾም 2 ቀን ወይንም 3 ቀን ቀዳ እያለበት ሳይጾም የዘንድሮው ረመዳን ከገባበት ይህኛው ረመዳን ካለፈ በኋላ ግዴታ ቀዳ ሲያወጣ ምን እያደረገ ነው የሚያወጣው? ፊድያ እየሰጠ ነው ማለት ነው። ለእያንዳንዱ ቀን አንድ ሙድ እየሰጠ ወደፊትም እሳ 2 ረመዳኖች እስከሚያልፉ ድረስ ቀዳውን ሳያወጣ ከቀረ አሁንም ለአንድ ቀን 2 እፍኝ ይሆናል። 3 ረመዳን ካለፈው 3 እየሆነ ይሄዳል ማለት ነው። عن كل يوم مد ለእያንዳንዱ ቀን እፍኝ አንዳንድ እፍኝ መስጠት ግዴታ ይሆንበታል። ሁለተኛው ነጥብ ይሄ ነው። አንደኛ ቀዳ ብቻ የሚወጅብበትን ከላይ አይተናል፣ አምስት አይነት። ሁለተኛ ቀዳ ከፊድያ ጋር የሚወጅብበት ሐሚል ነፍሰ ጡር የሆነች ወይንም የምታጠባ የሆነች ለልጆቻቸው ከፈሩ ወይንም ደግሞ ረመዳን ቀዳ ኖሮበት ሁለተኛው ረመዳን ከገባበት ያንን ረመዳን ሳያወጣ ከዛ በኋላ አወጣለሁ ሲል ቀዳኢን አወጣለሁ ሲል ሙድ እየሰጠ መሆኑን በዚህ መልኩ አየን ማለት ነው። ሶስተኛው ነጥብ ወሚንሁ ማ ዩጅቡ ልፊድየተ ፈቀጥ በደለ ሲያሚ። ሶስተኛው ጾም የለበትም ፊድያ ብቻ የሚወጅብበት አለ። ፊድያ ብቻ። ይሄሳ ምንድነው? ወሁወ አሸይኹ ልዐጁዙ ሽማግሌ የሆነ ሰው ነው፣ እድሜው የገፋ የሆነ ሰው አለዚ ያ ላ የተሐመሉ ሰውመ ጾምን ተሐሙል ማድረግ የማይችል መቋቋም የማይችል የሆነ በእድሜው መግፋት ምክንያት ማለት ነው። አው ተልሐቁሁ መሸቀቱን ሸዲዳ ወይንም ከባድ የሆነ ችግር የሚያጋጥመው ከሆነ ይህ ሰውዬ ፈኢነሁ ዩፍጢሩ ይህ ሰው ያፈጥርና ወየፍዲ ፊድያ ብቻ ይሰጣል። አን ኩል የውሚ ሙዱን ለእያንዳንዱ ቀን ሙድ ይሰጣል። ወይንም ለአንድ ሰው ለአንድ ቀን ማለት ነው። ከጧትና ከማታ ከሚያፈጥርበት ወይንም የሚመገበው የሆነን የሚበቃው የሆነን ነገር ይሰጣል ማለት ነው። ምን የለበትም? ጾም የለበትም፣ አይችልምና ማለት ነው። ሲታይ ከዛ በኋላ ሽማግሌ ሆኖ በእድሜ ምክንያት በእድሜ መግፋት ምክንያት ስለሆነ የመጣው ይሄ ነገር ከዛ በኋላ መቼም ወደ ልጅነት ይመለሳል ተብሎ ስለማይታሰብ ይህን ብቻ እያደረገ ይሄዳል ማለት ነው። ቀዷ ማውጣት አይወጅብበትም። ይሄን ካደረገ በኋላ አላሁ ስብሓነሁ ወተዓላ ቅዋ ሰጥቶት ያን ነገር ቢችልና ጾም ማውጣት መጾም ቢችል መጀመሪያ በፊድያ አካክሶ አልፏልና ቀዷ አይወጅብበትም ማለት ነው። ሁለተኛው ቀዷ ጋር ቀዷ ሳይኖርበት ፊድያ ብቻ የሚወጅብበት የሆነ ሁለተኛው المريض الذي لا يرجى شفاؤه፣ المريض በሽተኛ የሆነ ሰው ነው። الذي لا يرجى شفاؤه መሻሩ የማይከጀል የሆነ፣ በቃ ይሄ ሰው አይሽርም ተብሎ ተስፋ የሚቆረጥ የሆነ ያ ሰው አሁንም ፊድያ ብቻ ነው የሚወጅብበት። فلا صوم ولا قضاء፣ ጾምም የለበትም የሰው ቀዳእም የለበትም። وإنما እንግዲያስ እሱ ላይ ያለበት ምንድን ነው? يجب عليه الفدية፣ ፊድያ فقط፣ ፊድያ ብቻ ግዴታ ይሆንበታል። يجب عليه الفدية فقط፣ ፊድያ ማውጣት ብቻ ግዴታ ይሆንበታል ማለት ነው። وهي እሷ ምንድናት? مقدار ما يغذي ويعشي عند أبي حنيفة፣ ኢማም አቡ ሐኒፋ ዘንድ አንድ ሰው ከሰዓት በኋላና ከሰዓት በፊት የሚመገበው የሆነን የሚበቃው የሆነ ነገር ማውጣት ነው። ይህ ነው ፊድያ ብሎ ማለት በኢማሙ አቡ ሐኒፋ ማለት ነው። وعند الشافعي፣ ኢማም ሻፊዒ ዘንድ مد قمح፣ مثلا አንድ እፍኝ ስንዴ ነው፣ أو غيره ወይንም ከሱ ውጭ ያለ፣ ከስንዴ ውጭ ማለት ነው። على حسب قوت البلد الغالب፣ የዛ የሀገሩ ሰዎች ነዋሪዎች በአብዛኛው የሚመገቡት የሆነን እህልን ማለት ነው አንድ እፍኝን የሚሰጥ ይሆናል ማለት ነው። ሁለት ነጥቦችን አይተናል። የመጀመሪያው ላይ ቀዳ ብቻ ግዴታ የሚሆንበት አምስትን አይተናል። ሁለተኛው ላይ ቀዳእም ፊድያም የሚወጅብበት አለ ብለን ነፍሰ ጡር የሆነ ወይንም አጥቢ የሆነች በልጆቻቸው ከፈሩ። ሶስተኛ ፊድያ ብቻ የሚወጅብባቸው ሽማግሌ ሆኖ መጾም የማይችል ከሆነ ወይንም ህመም ያለበት ሰው ሆኖ ይሽራል ተብሎ የማይታሰብ ከሆነ ፊድያ ብቻ ይወጅብባቸዋል፣ ቀዷ የለባቸውም እነዚህኞቹ ማለት ነው። በቀጣይ ومنه ما يوجب القضاء والكفارة معا፣ ይሄኛው ደግሞ ጠበቅ ያለ ነው። ቀዷእንና ከፋራን የሚያስወጅብ የሆነ ነው። ከፋራ የምንለውስ ምንድን ነው የሚለው እናያለን። እንግዲህ ፊድያ ቀዷ አለበት፣ ቀዷኡን ያወጣል፣ ከፋራም አለበት። መርሐባ፣ እሱ ምንድነው የሚለው እናያለን። وهو እሱ ምንድነው? الذي أفسد صوم يوم፣ አንድን ቀን ያፈጠረ ያበላሸ የሆነ ማለት ነው። أفسد ጾሙን ያበላሸ የአንድን ቀን من رمضان ከረመዳን የሆነን፣ የረመዳንን ቀዷ ከረመዳን ውጭ እያወጣ ሳይሆን ረመዳን ውስጥ በረመዳን ቀን ላይ ጾሙን ያበላሸ بجماع በግንኙነት ግንኙነትን ከፈጸመ عامدا ሲታወቀው باختياره በምርጫው ማለትም ሳይገደድ ذاكرا للصيام ጾመኛ መሆኑን እያስታወሰ ረስቶ ሳይሆን፣ ያው መስፈርቶች አሉ እዚህ ጋር ማለት ነው። አንደኛ በግንኙነት ከሆነ ሲታወቀው፣ እንደዚሁም ተገዶ ካልሆነ፣ እንደዚሁም ጾመኛ መሆኑን እያስታወሰ፣ እነዚህ ነገራቶች በተሟሉበት ሁኔታ በቀን ግንኙነት ካደረገ ولو لم ينزل المني ዘርፈሳሽ ባይወጣውም እንኳ፣ ግንኙነት ካደረገ ዘርፈሳሽ ባይወጣውም እንኳ فإن عليه قضاء هذا النهار የዚህን ቀን ቀዳ አለበት። አንድ ቀዳ አለበት፣ የዚህን ቀን ቀዳ ማውጣት አለበት። ሁለተኛ በተጨማሪ الذي أفسده ያበላሸው የሆነውን ቀን ቀዳ አለበት። كما يجب عليه الكفارة ልክ ከፋራ ግዴታ እንደሚሆንበት ሁሉ። طيب والكفارة ልብ እንበል፣ على هذا الترتيب ከፋራ የምንለው ደግሞ በዚህኛው ተርቲብ ነው። ልብ እንበል እዚህ ጋር ከፋራ አለበት ምን የሆነ ሰው በረመዳን ቀን ላይ ሆን ብሎ ግንኙነት ያደረገ ሰው ከፋራ አለበት ካሉም በኋላ ጠይብ እንደዛ ከሆነ በተጨማሪ ከከፋራው ተጨማሪ የዛን ቀንም ቀዷ ማውጣት ግዴታ አለበት አሉን። ከፋራ የምንለውስ ምንድን ነው ካልን በዚህ ተርቲብ ነው፣ በተርቲብ ነው እንጂ በምርጫ አይደለም። አንደኛ ዐትቁ ረቀበቲን ሙእሚነቲን ሙእሚና የሆነችን ባሪያን አገልጋይ ነፃ ማውጣት ነው። ይሄ በዘመናችን የለም፣ በአብዛኛው ማለት ነው፣ በዘመናችን የለም። ፈኢን ለም የስተጢዕ ይህንን ካልቻለ የማያገኝ ከሆነ ወይንም ይህንን ማድረግ የማይችል ከሆነ ፈሲያሙ ሸህረይን ሙተታቢዓይን ሁለት ወሮችን ተከታታይ የሆኑ ሁለት ወሮችን መጾም። ልብ እንበል ሁለት ወሮችን 60 ቀን ማለት አይደለም። 60 ቀን ሊሞላም ላይሞላም ይችላል። መሰለን ሁለት ወር ስንል ያ ወር 29 ቀን ሊሆን ይችላል፣ 30 ሊሆን ይችላል። ሁለት ወር ሲባል አንዱ 29 ሆኖ አንዱ 30 ሊሞላ ይችላል። 58 ቀን ሊሆን ይችላል። 29 29 ሆኖ አንዱ 30 ሞልቶ አንዱ 29 ሆኖ 59 ቀን ሊሆን ይችላል። ሁለቱም 30 30 ሞልቶ 60 ቀን ሊሆን ይችላል። ብቻ ሁለት ወር ተከታታይ መጾም ይኖርበታል ማለት ነው። ምንን ዕትቁ ረቀባን ካልቻለ ማለት ነው። ገይሪ የውሚል ቀዳኢ ይሄ ደግሞ ከቀዳኡ ቀን ውጭ ነው። ከቀዳኡ ቀን ውጭ ማለትም ቀዳ ማውጣት ያለበት አለ። ያን ቀን ለብቻ ነው የሚታሰበው። ከዛ ውጭ አለ ከፋራው ብቻ ስንት መሆን አለበት? ሁለት ወር መሙላት አለበት። ሁለት ወሩንም አውጥቶ እንደገና ያችን ቀን ደግሞ ቀዳ ያወጣል ማለት ነው። ጠይብ ምን አሉን? ፈኢን አፍጠረ ቢያፈጥር ኺላለ ሸህረይኒ በእነዚህ በሁለቱ ወር መካከል ላይ አንድን ቀን እንኳ ቢያፈጥር ወለው ሊመረድን ታሞ እንኳን ቢሆን ያለ ዑዝር ሳይሆን እንደው በዑዝር ታሞ እንኳን ቢሆን ያፈጠረው ኢስተእነፈ አይ አዓደ አንድ ብሎ ነው የሚጀምረው። ካለበት መቀጠል አይችልም። ለምሳሌ 50 ቀን ጾሞ ታመመና መጾም አልቻለም፣ አፈጠረ። በቃ ቀጣይ ሲሽር 51 እያለ አይደለም የሚቀጥለው፣ እንደገና አንድ ብሎ ነው የሚጀምረው። ሱብሓነላህ ከባድ ነው። ፈኢን ዓጀዘ ይህን ካልቻለ ፈኢን ዓጀዘ ዐን ሲያሚ አይዳ መጾምም ካልቻለ በድጋሚ ምንድን ነው የሚሆነው? ፈኢጥዓሙ 60 ምስኪና 60 ምስኪኖችን ይመግባል ማለት ነው። እዚህ ጋር ምርጫ አይደለም፣ ይህንን የማይችል ከሆነ ነው እንጂ ይህን እየቻለ ወደ ሌላ ነገር መሄድ አይቻልም ማለት ነው። ፈኢጥዓሙ 60 ምስኪና 60 ምስኪኖችን ይመግባል። ሊኩል ምስኪንን ለእያንዳንዱ ምስኪን ሙዱን ሚን ጋሊብ ቁቲል በለዲ አንዳንድ እፍኝ ይሰጣል ማለት ነው። ከሀገሩ ነዋሪዎች በአብዛኛው ምግብ አድርገው ከሚመገቡት የእህል አይነት ማለት ነው። ወዕንደ አቢ ሐኒፈተ በኢማም አቡ ሐኒፋ ሊኩል ምስኪንን ሚቅዳረ ለእያንዳንዱ ምስኪን ይህንን መጠን መስጠት አለበት። ምን አይነት መጠን? ማ ዩገዲ ወዩዓሺ ከሰዓት በፊትና በኋላ እንዲመገብ የሚበቃው የሆነን ነገር ይሰጣል አሉ። ፈኢን ዓጀዘ ይህን ሳ ካልቻለ ይህንን ማድረግ አልቻለም ማለትም እዚህ ጋር አቅሙ እያለው የተወ ማለት አይደለም። ጭራሽ ይህንን ማድረግ የሚችልበት ምንም ገንዘብም የለውም። ፈኢን ዓጀዘ ዐንሃ ይህን ካልቻለ ኩልሃ ይህን ሁሉ ማለት ነው እስተቀረት በምን ይሆናል ላዩ ላይ ተረጋግጦበት ይቀራል ማለት ነው። አልከፋረቱ ፊ ዚመቲሂ በጫንቃው ላይ ተረጋግጦበት ላዩ ላይ እስቲቅራር የሚያደርግበት ይሆናል። ላዩ ላይ ይቀርበታል። ምን ማለት ነው? አይለቀውም ማለት ነው። አይ ካልቻለ በቃ ችግር የለውም የሚባል ነገር የለም። ወላ ሸይአ ዐለይሂ በደለሃ ለዛ ለውጫ ይሄን ነገር ያድርግ የሚባል ነገር የለም። ይሄንን ሶስቱንም ካልቻለ እንዳለ ይሄ ግዴታው ላዩ ላይ ይቀመጣል ማለት ነው። በቻለ ሰዓት ከዚህ ከጠቀስናቸው ነገራቶች አንዱን እንኳ በቻለ ሰዓት ማውጣት ግዴታ ይሆንበታል ማለት ነው። እነዚህ ነገራቶች እንግዲህ ቀዳ ጋር በተያያዘ ያሉ ነጥቦች ናቸው ማለት ነው። ኢንሻ አላሁ ተዓላ ቀጣዩ ما يستحب في الصيام በጾም ውስጥ የሚወደዱ የሆኑ ነገራቶች ይሉናል። بإذن الله تعالى በቀጣይ የምናየው ይሆናል። አላሁ ስብሓንሁ ወተዓላ ተምረው በሀቁ ጎዳና ከሚጓዙትና ከሚያስተምሩት ሊላህ ብለው ከሚሰሩት ባሪያዎቹ ያድርገን። اللهم علمنا علما ينفعنا وانفعنا بما علمتنا وزدنا اللهم علما وارزقنا فهما برحمتك يا أرحم الراحمين. اللهم اجعلنا هداة مهتدين ولا تجعلنا ضالا ولا مضلين، واجعلنا سببا لمن اهتدى ولا تجعلنا سببا لمن ضل برحمتك يا أرحم الراحمين. آمين آمين. الحمد لله رب العالمين.